ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንደምን ቆይታችኋል? መላኩ ማቴዎስ ነኝ። በዛሬው ቪዲዮ one samples t test analysis SPSS ውስጥ እንዴት አድርገን run ማድረግ እንደምንችል አሳያችኋለሁ። በእኔ ግምት one samples t test analysis በጣም ቀላሉ የ analysis አይነት ነው። Interpretation ኑም ያን ያክል የሚከብድ ነገር የለውም። ይህን አጭር ቪዲዮ እስከ መጨረሻው ድረስ ከተከታተላችሁ በደንብ እንደምትረዱት እርግጠኛ ነኝ። በመጀመሪያ one samples t test ምንድን ነው ከሚለው እንጀምር። One samples t test mean compare ከምናደርግባቸው የ analysis አይነቶች መካከል አንደኛው ነው። ታዲያ compare የምናደርግ ከሆነ በሁለት ነገሮች መካከል መሆኑ ግልጽ ነው። እናም ምን ከምን ጋር ነው compare የምናደርገው የሚል ጥያቄ ቀጥሎ መምጣቱ አይቀርም። So የ sample mean ከ population mean ጋር compare የምናደርግበት መንገድ ነው። Sample mean ምንድን ነው? Population mean ምንድን ነው? Sample mean የምንለው እኛ የሰበሰብነው data mean ማለት ነው። Population mean የምንለው ደግሞ እንደ ስታንዳርድ የተቀመጠ ወይም assume የተደረገ ሌላ mean እንዳለ የሚያሳይ ነው። በኋላ example ስሰጥ በደንብ እንደሚገባችሁ እርግጠኛ ነኝ። በመጀመሪያ ግን ይሄን analysis ለማካሄድ የሚያስፈልጉ ነገሮች ወይም ቅድመ ሁኔታዎች ምንድን ናቸው ከሚለው እንጀምር። በመጀመሪያ አንድ group ብቻ ነው የሚያስፈልገን። ሁለት group፣ ሶስት group አያስፈልገንም። ሁለት group የሚያስፈልገን ቢሆን independent samples t test ነው የምንጠቀመው። ሶስት group ከሆነ ደግሞ one way ANOVA እያለ ይቀጥላል። በዚህ case ግን አንድ group ብቻ ነው ያለን ወይም አንድ variable ብቻ ነው ያለን። በሁለተኛ ደረጃ assume የምናደርገው ወይም የምናውቀው የ population mean መኖር አለበት። Population mean ሲባል benchmark ወይም standard value ማለት ነው። የሆነ field ላይ standard value ሊኖራችሁ ይችላል። Or assume ያደረጋችሁት የሆነ value ሊኖር ይችላል። Compare የምናደርገው ነገር ሳይኖረን compare ማድረግ ስለማንችል benchmark ያስፈልገናል ማለት ነው። በሶስተኛነት ደረጃ compare የምናደርገው variable or dependent variable ኣችን continuous መሆን አለበት። Height ሊሆን ይችላል፣ weight ሊሆን ይችላል፣ ወይ ሌላ የ exam score ሊሆን ይችላል፣ or ሌላ በ continuous measure መደረግ የሚችል variable መሆን መቻል አለበት። Variable ኣችን categorical ከሆነ በፍጹም one samples t test ን አንጠቀምም። ቅድም እንዳልነው one samples t test የ compare mean category ነው። Mean compare ከምናደርግባቸው analysis አይነቶች መካከል አንዱ ነው ብለናል። Mean የሚያስፈልገው always ለ continuous variable ነው ማለት ነው። ሌላውና ወሳኙ assumption data ችን normally distributed መሆን አለበት። ያ ማለት outlier ኦች መኖር የለባቸውም፣ የተጋነነ value መኖር የለበትም። Normally distributed ነው ብሎ assume ያደርጋል ማለት ነው ይሄ analysis። አሁን ቀጥታ ወደ SPSS በመሄድ practically አሳያችኋለሁ። እዚህ ጋር የምታዩት ለመልመጃ ብዬ ያዘጋጀሁት data ነው። Hours worked ይላል or work hours ብዬ ይዣለሁ። ይህም ምንድነው? የመንግስት ሰራተኞች በቀን ውስጥ የሚሰሩት ሰዓት ማለት ነው። እንደምታውቁት አንድ የመንግስት ሰራተኛ በቀን 8 ሰዓት የመስራት ግዴታ አለበት አይደለም? እሱን አሁን population mean ብላችሁ ተረዱት or standard value ብላችሁ ውሰዱት። ታዲያ አንዳንድ ጊዜ ሰዎች ሰዓት ሳይደርስ ቀድመው ይወጣሉ፣ አንዳንዶቹ ደግሞ አምሽተው ይሰራሉ። ታዲያ አሁን compare የምናደርገው አሁን ላይ መዝግበን የያዝናቸው እነዚህ ወደ 80 ምናምን ናቸው። 89 case ነው የተመዘገበው። So እነዚህ የሰሯቸው ሰዓት average ተወስዶ በመንግስት ደረጃ በአንድ ቀን ውስጥ አንድ ሰራተኛ ምን ያክል ሰዓት መስራት አለበት ከሚለው ከ8 ሰዓት ጋር compare ነው የምናደርገው ማለት ግልጽ ይመስለኛል። የመጀመሪያ ስራችን assumption ኑን test ማድረግ ነው። Assumption ኑ የተጋነነ ነገር የለውም ብያችኋለሁ። አንደኛው continuous variable መሆኑን ማረጋገጥ አለብን። ሰዓት በ continuous ነው የሚለካው። ይሄን አልፈናል። ቀጣዩ step outlier አለመኖሩ or data ችን normally distributed መሆኑን check ማድረግ ብቻ ነው የሚጠበቅብን። እሱን ለማድረግ of course normality እንዴት check እናደርጋለን? ከዚህ በፊትም ቪዲዮ ሰርቼ ነበር። አሁንም በድጋሚ አሳያችኋለሁ። Analyze የሚለው ላይ እንገባለን። Descriptive statistics የሚለው ላይ click እናደርጋለን። ከዚያም explore የሚለው ላይ click እናደርጋለን። Then test ማድረግ የምንፈልገውን variable ኣችንን ወደዚህ እናስገባለን። ከዚያም plots የሚለው ላይ click እናደርጋለን። Then normality plots with tests የሚለው ላይ click እናደርጋለን። Then continue። Graph እና የሰንጠረዦችን አንድ ላይ generate እንዲያደርግልን both የሚለው ላይ እንዳለ እንተዋለን። ከዛ okay እንላለን። እዚህ ጋር እንደምታዩት generate አደረገልን። ይሄ ስታቲስቲክሱ ነው descriptive። So minimum ሰዓት የተሰራው 6 ሰዓት ከግማሽ ነው። እንግዲህ 8 ሰዓት መስራት ሲጠበቅበት በጣም ቀድሞ የወጣ ሰው አለ ማለት ነው። 6 ሰዓት ከ30 ደቂቃ ብቻ ሰርቶ ማለት ነው። ሌላው maximum የሰራው 9 ሰዓት ከ almost ወደ 10 ሰዓት የሚጠጋ ሰዓት ሰርቶ ይወጣል። ቀጥለን የምናገኘው ምንድነው? Normality test በ statistics ነው የምናገኘው። Normality test እንደምታውቁት በስታቲስቲክስም ይሰራል፣ በ graph ም ይሰራል። ለምሳሌ ይሄኛው ትንሽ pronounce ለማድረግ አስቸጋሪ ነው። Anyways ይሄኛው test significant ከመጣ data ችን normally distributed አይደለም ማለት ነው። ይሄ significant ካልመጣ or ከ0.05 በላይ ከሆነ ጥሩ ዜና ነው ማለት ነው። Data ችን normally distributed ነው።
እዚህ ጋር P value የምንረዳበት or significance value ን የምንረዳበት መንገድ ሌሎች test ኦች ላይ ከምንረዳው የተለየ ነው ማለት ነው። እዚህ ጋር significant እንዳይመጣ ነው የምንፈልገው። ያ ማለት አንድ data በ distribution ኑ መካከል significant የሆነ difference አለ የምንል ከሆነ normally distributed አይደለም ማለት ነው። አይ distribution ኑ ምንም significant የሆነ ልዩነት የለውም፣ difference የለውም ካልን is normally distributed ነው ሁሉም ጋር ማለት ነው። Or uniformly distributed ሆነዋል ብለን ልንወስድ እንችላለን። So በዚህ case 0.2 ነው። ያ ማለት ከ0.05 በላይ ነው። ስለዚህ ጥሩ ዜና ነው ማለት ነው። ነገር ግን ይሄኛው test በጣም sensitive ነው። አንዳንድ ጊዜ ወደ normality የተጠጋ data እንኳን ታክሶ እንደ normally distributed እንደሆነ አይነግረንም። በጣም sensitive ስለሆነ ብዙ ጊዜ significant ይመጣል። የስራችሁ አይነት ነው የሚወስነው። በጣም sensitive የሆነ ስራ የምትሰሩ ከሆነ፣ በተለይ ሕክምና አካባቢ or ሌሎች የ experimental ስራዎች ላይ የምትሰሩ ከሆነ ይሄኛውን consider ብታደርጉ ጥሩ ነው። ነገር ግን alternatively QQ plot እናያለን። ያን በምናደርግበት ጊዜ በዚህ diagonal መስመር ላይ point ኦቹ ተጠጋግተው ከተደረደሩ normally distributed ነው ብለን እንወስዳለን። So እዚህ ጋር እንደሚታዩትም normally distributed ነው። Point ኦቹ በቀጥታ diagonal line ኑን ተከትለው ነው ያሉት ማለት ነው። ስለዚህ expected normality እና observed normality almost ተመሳሳይ ነው ማለት ነው። ለምሳሌ data ው ላይ የሆነ ነገር ብንቀይር ይሄኛው እንዴት እንደሚቀየር ላሳያችሁ። ወደ data ችን እንሄድና like ዝም ብዬ እዚህ ጋር አንድ ሰው 16 ሰዓት ሰርቻለሁ የሚል አለ ብለን እናስብ። ከዛ ይሄኛውን ነገር እንደገና run እናድርገው። Okay፣ እዩ ምን እንደሚመስል QQ plot ማለት ነው። እዚህ ጋር የምታዩት point outlier ዋ ነች። ስንት ነው ያስገባነው? 16። 16 በዚህ መስመር ስትመጡ እዚህ ጋር 15 ነው፣ 16 ይሆናል ማለት ነው። So ምን ያክል እንደቀየረው እዩት። ሌሎቹ ተመሳሳይ trend ላይ ናቸው፣ ተቀራራቢ ናቸው። አንደኛው ብቻ ወጥቶ እንደዚህ ሆነ፣ normality ውን generally affect አደረገው ማለት ነው። So እንደዛ እንዳይሆን ይፈለጋል። ይሄኛውን undo እናድርግና let's proceed to the one sample t test። እሱን ለማግኘት analyze ላይ እንገባለን። ከዛ compare means የሚለው ላይ click እናደርጋለን። በመቀጠልም one sample t test የሚለው ላይ click እናደርጋለን። Hours worked የሚለው ጋር እዚህ ጋር እናስገባለን። ከዛን test value ይለናል። ይሄ test value ምንድነው? Population mean ኑ ወይም benchmark ያልነው ማለት ነው። So እኛ ወሰድነው ስንት ነው? 8 ሰዓት። Okay፣ ሌላ ምንም የምናደርገው ነገር የለም። Okay ማለት እንችላለን። አሁን ምንድነው የሚታየው እዚህ ጋር? Hours worked total sample ኣችን 89 ነው። Mean value 8.17 ነው የኛ sample ማለት ነው። Standard deviation ኑ አለ 0.81 ማለት almost ተቀራራቢ ነው። Data ው ያን ያክል የተራራቀ አይደለም ነው እርስ በርሱ። ቀጥለን ምንድነው የምናገኘው እዚህ ጋር one sample t test እናያለን። Test value ብለን የሚያስቀምጠው ቅድም benchmark ወይም population mean ብለን ያስቀመጥነውን ነው። Then ወደ ታች ሄደን difference ኡን ደግሞ እናያለን። Difference ኡ ስንት ነው? 1.84 ነው። Degree of freedom ኡ ይሄ ነው። ያው n minus 1 ነው ብዙ ጊዜ እንደሚታወቁት። Then significant value 0.06 ነው። ይህ ማለት ከ0.05 በላይ ነው። ስለዚህ there is no significant difference between the sample mean and population mean። የኛ ሰራተኞች፣ አሁን data ውን የሰበሰብንባቸው ሰራተኞች በቀን የሚሰሩት ሰዓት በሀገር አቀፍ ደረጃ 8 ሰዓት መስራት አለባቸው ከሚባሉት ጋር ተቀራራቢ ነው። There is no difference ብለን ነው ሪፖርት የምናደርገው ማለት ነው። ከፈለግን confidence interval ንም consider ልናደርግ እንችላለን። በጣም የተራራቀ አይደለም። So precision ኣችን high ነው። በዚህ መልኩ ሪፖርት ማድረግ እንችላለን ማለት ነው። ለምሳሌ data ው ላይ የተወሰነ ነገር ቀያይረን ብንሞክር ይሄኛው ለምሳሌ 11 ሰዓት ሰራው ቢል፣ ይሄኛው 12 ሰዓት ሰራው ቢል፣ ይሄኛው ደግሞ 13 ሰዓት ቢል ምን ይሆናል? ለጊዜው normality test ኡን ረስተን outlier አይሆኑም ብለን ተስፋ በማድረግ እንደገና run እናድርገው one sample t test ኡን ማለት ነው። ስንት ሆነ? 8.29 ሆነ። P value 2.45 ሆነ። ከዛ significant መጣ ማለት ነው። Significant difference ተፈጠረ። Negative አይደለም። Negative ያልሆነበት ምክንያት 8 ሰዓት መስራት ሲጠበቅበት 11 ሰዓት፣ 12 ሰዓት፣ 13 ሰዓት፣ 9 ሰዓት የሰራ ሰው ነው የተመዘገበው ማለት ነው። Generally ያነሰ ሰዓት አይደለም የሰሩት፣ የሚበልጥ ሰዓት ነው የሰሩት። Difference ኡ significant ነው ማለት ነው። ከዚህ ቪዲዮ ጠቃሚ ነገሮችን አግኝታችኋል ብዬ አስባለሁ። ቻናሌን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ በያላችሁበት።